ሰላም ጤና ይስጥልን። የተከበራችሁ የኢትዮ ጋርዲያንስ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብራዊ ሰላምታችንን ከያላችሁበት ድረስ ከኢትዮ ጋርዲያንስ በአዲስና ሰበር መረጃ ወደ እናንተ መጥተናል። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው።
ለዘመነ ካሴ ግዙፍ ጦር እየመጣ ይገኛል። የአማራ ኃይል ፋኖ ይዳከማል፣ ይበታተናል፣ ቁጥሩ ይቀንሳል ተብሎ በመንግስት ቢጠበቅም ነገር ግን ጦሩ ዕለት ከዕለት እየሰፋና ህዝቦቹም እየጨመሩ መምጣታቸው ሌላ ስጋት መሆኑ በስፋት እየተገለጸ ይገኛል። ዘመነ ካሴ፣ መሪ ወዳጁ አርበኛ መሳፍንትን የመሳሰሉ ጀግና የፋኖ መሪዎች የሚመሯቸው ግዙፍ ጦሮች ዛሬም እየተወለዱ እንደሚገኝ የተነገረ ሲሆን በሚሊዮኖች ፋኖን የመቀላቀላቸውና የአማራ ህዝብ ኃይልን የመደገፋቸው ሚስጥርም ህዝባዊነቱና ሐቀኝነቱ መሆኑ በስፋት እየተገለጸ ይገኛል። ዘመነ ካሴ ባቀረባቸው ጥሪዎችም ከሰሞኑ በርካቶች ፋኖን እየተቀላቀሉ እንደሚገኝ የተረጋገጠ ሲሆን በሽንፈትና በእርስ በርስ መከፋፈል ውስጥ ለሚገኘው ለመንግስት ሰራዊት ይህ ዜና እጅግ ዱብዳ መሆኑ ተነግሯል። ከሰሞኑ ፋኖን የተቀላቀሉ ኃይሎች ቁጥር በርካታ መሆኑ የተረጋገጠ ሲሆን በተለያዩ ግንባሮችም ላይ የእዞች ምስረታ በቀጣይ እጅግ ተጠባቂ ሆኗል። ዘመነ ካሴ በሰሞነኛ መልእክቱ የአንድ ዘር የበላይነትን ለማስፈን የሚታገል አይደለም፣ የአንድ ዘር የበላይነትን በማጥፋት ህዝባዊነትን በሀገሪቱ ላይ ለማስፈን የሚታገል ግዙፍ ኃይል መሆኑን መግለጹ ይታወሳል። ይህን ተከትሎ ህዝባዊነቱ ከጫፍ እስከ ጫፍ መዳረሱ የተረጋገጠ ሲሆን በህዝባዊነቱና ህዝብን ነጻ በማውጣቱ ያመኑ በርካቶችም ዛሬም ፋኖን እየተቀላቀሉ እንደሚገኝም ተረጋግጧል። ቀደም ሲል ባስመዘገባቸው ድሎች በተለይም ደግሞ በትንሽ ጊዜ ትግል በርካታ ድሎችን ያመጣው የፋኖ ኃይል በጥቂት ኃይል በርካታ ኃይልን በማንበርከክም ግዙፍ ታሪክ መስራት መቻሉ በስፋት እያነጋገረ ይገኛል። በተቃራኒው በመንግስት ጦር መካከል ከፍተኛ የሆነ መከፋፈል መፈጠሩ የተረጋገጠ ሲሆን በፈተና ውስጥ እያለፍን ነው ብለዋል። ጀነራል ጌታቸው ጉዲና ከሰሞኑ በሰጡት መግለጫም ሰራዊቱ ከፍተኛ የሆነ ፈተና ውስጥ ገብቷል። በተለይም ደግሞ ከፋኖ ከሚደርስበት ጥቃት ባሻገር በእርስ በእርስ መካከል ከፍተኛ የሆነ ጉዳት መፈጠሩ፣ ከዚህ ውጪ አለመተማመኖችና የሀሳብ ልዩነቶችም በመካከሉ መኖራቸው ተነግሯል። በእነዚህ ጉዳዮችም እስከ ሪፐብሊካን ጋርድና ድሮን መሳሪያ ድረስ ተሸክሞ ወደ ክልሉ የገባው ኃይል ድል ማድረግ የተሳነው ጉዳይም የእርስ በርስ ክፍተቱ መሆኑም በስፋት በከፍተኛ ጀነራሎቹ እየተነገረ ይገኛል። ከእርስ በርስ ልዩነቱ ባሻገር በፋኖ ቤት የተፈጠሩ ጥምረቶችና አንድነቶች ግዙፍ የፋኖ ጦሩን መቋቋም እንዳይችል እንዳደረጉትም በስፋት ተገልጿል። ቀደም ሲል በእስክንድር ነጋ እንደተነገረው በተለይም በፋኖ ቤት አሁን ላይ ያሉ ልዩነቶችን በማጥበብ ጦሩን አንድ የማድረግና ለአንድ ዓላማ እንዲታገል የማድረግ ጉዳይ በፋኖ መጀመሩ የተረጋገጠ ሲሆን ይህ ጉዳይም አሁን ላይ በስኬት እየተጓዘ እንደሚገኝም ተነግሯል። የፋኖ አንድነትም በአማራ ክልል ከሰመረ መንግስት የማይቋቋመው ግዙፍ ጦር በክልሉ መወለዱ የማይቀር ጉዳይ መሆኑ በስፋት እየተገለጸ ይገኛል። ይህ ግዙፍ ክንደ ነበልባል የፋኖ ጦርም ባለፉት 11 ወራቶች በርካታ ጦርነቶችን በማድረግ በመንግስት ሰራዊት ላይ ከፍተኛ የተባለ ጉዳትን ማድረሱ የተረጋገጠ ሲሆን መንግስት ቀደም ሲል ድል ማስመዝገብ አቅቶኛል፣ ሰራዊትን በስፋት አስገባለሁ በሚል ከሰሞኑ ምልምል ወታደሮችን ወደ ክልሉ ቢያስገባም ነገር ግን አሁንም የጠበቀውን የድል ዜና መስማት አለመቻሉም ተነግሯል። ሰሞንኛ የመንግስት ወታደሮችን በብዛት በፋኖ ምርኮኛ መሆናቸው የተረጋገጠ ሲሆን ፋኖም ባወጣው መረጃ ዓለም አቀፍ የምርኮኞችን ሕግ በጠበቀ መልኩ አዲስ ምልምል ወታደሮችን ይዣለሁ ማለቱም ተነግሯል። በአፍሪካ በርካታ የእግረኛ ወታደር ቁጥር እንደነበራት የሚነገርላት ኢትዮጵያም በእርስ በርስ ግጭቶች ከፍተኛ ወደ ተባለ የህልውና ችግር ውስጥ መግባቷ የተረጋገጠ ሲሆን አሁንም በክልሉ ያለው ጦርነት በዚሁ የሚቀጥል ከሆነ ለመንግስት ከፍተኛ የሆነ የህልውና አደጋና ስጋት መፍጠሩ የማይቀር መሆኑ በስፋት እየተገለጸ ይገኛል። ይህን ጉዳይ ፍራቻም በርካታ ጀነራሎች ለጠቅላይ ሚኒስትሩ መሰል ጥያቄዎችን ማንሳታቸው የተረጋገጠ ሲሆን ነገር ግን አሁንም የብልጽግና መንግስትና ከዚህ ውጪ በአማራ ላይ ከፍተኛ ጫናና በደል መፍጠር የሚፈልጉ ከፍተኛ አመራሮች በክልሉ ያለውን ጦርነት በድል ሳንቋ የህልውና ጉዳይ አያሳስበንም በማለት ወደ ክልሉ አዳዲስ ሰራዊቶችን ማዝመት መቀጠላቸውን ተረጋግጧል። የአስቸኳይ ጊዜ አዋጁን መጠናቀቅ ተከትሎ በክልሉ አዲስ ሁኔታዎችና ለውጦች ይኖራሉ ተብሎ ቢጠበቅም ነገር ግን አሁንም ስለ ቀጣይ የአስቸኳይ ጊዜ አዋጅ ከዚህ ውጭ ደግሞ መከላከያው ክልሉን ለቆ ስለሚወጣበት ዕለት ከመንግስት ይህ ነው የሚባል የመጨረሻ ውሳኔ አልተላለፈም። በክልሉ ያለውን ጦርነት ይበልጥ አጠናክሮ የቀጠለው መንግስትም በተለያዩ አቅጣጫዎች የሚሰነዘሩ የፋኖ ጥቃቶችን ለመመከትና ፋኖን ትጥቅ ለማስፈታት በስፋት እየተንቀሳቀሰ እንደሚገኝም እየገለጸ ይገኛል። ከዚህ ውጪ ግዙፍ ከተሞችን የተቆጣጠረው የመንግስት ኃይል ክልሉን በእጁ እንደያዘ አድርጎ ቢገልጽም ነገር ግን ከፋኖ በወጡ መረጃዎች አሁንም የክልሉ 80% በፋኖ እጅ እንደሚገኝና ከተሞችን መቆጣጠር በሚያሻው በየትኛውም ሰዓት ላይ ከተሞችን ሙሉ ለሙሉ መያዝ የሚያስችል አቅም ላይም እንዳለ በፋኖ መግለጫ ከሰሞኑ መሰጠቱ ይታወሳል። በሌላ መረጃዎቻችን ሰሞነኛ የፋኖ ድሎች ተጠናክሮ በቀጠሉበት በተለይም ደግሞ ከተሞችን ትኩረት እያደረጉ ዘመቻዎችን መክፈቱ ተነግሯል። ድንገተኛ ጥቃቶችም ከፍተኛ የሆነ ኪሳራን በመንግስት ላይ ማድረሳቸው እንደቀጠለ ይገኛል። በጎንደር ከተማ ማዘጋጃ ቤት ድንገተኛ ጥቃት መፈጸሙ የተረጋገጠ ሲሆን በዚህም ፋኖ በርካታ በመንግስት ካዝና ውስጥ የነበሩ መሳሪያዎችን ይዞ መውጣቱ ተነግሯል። ይህን ተከትሎ በጎንደር አካባቢ ከፍተኛ የሆነ የመንግስት ሰራዊት መታየቱ የተረጋገጠ ሲሆን በከተማ ነዋሪዎች ላይ ከፍተኛ የሆነ ፍተሻ መደረጉም ተነግሯል። ከጎንደር ከተማ ባሻገር በከተማዋ ዙሪያ አሁንም ተጠናክሮ በቀጠለው ውጊያ ደንቀዛ እንዲሁም ደግሞ አይን ባላየ አካባቢ የደፈጣ ጥቃት ፋኖ መፈጸሙ የተነገረ ሲሆን በዚህም ከፍተኛ የተባለ ድልን ማስመዝገቡ ተነግሯል። ወገራ በለሳ አካባቢ አሁንም ውጊያዎች መቀጠላቸውና የተኩስ ሩምታዎች በአካባቢው እንዳሉም ተረጋግጧል። በሰሜን ሸዋ አንጾኪያና ገምዛ አካባቢ በማምራት ላይ የነበረው የመንግስት ጦር እጅግ ባልጠበቀበት ሁኔታ ፋኖ ጥቃት ከፍቶበት ከፍተኛ የሆነ ሰብአዊና ቁሳዊ ጉዳት እንደደረሰበትም ተነግሯል። በተጨማሪ በመሃል ሜዳ በመንግስት ካምፕ ላይ ድንገተኛ ጥቃትን የፈጸሙ የፋኖ ኃይል በርካታ የመንግስት ወታደሮች ላይ እርምጃ መውሰዱም ተነግሯል። የመንግስት ኃይሎች እንቅስቃሴን በተመለከተ በወጡ መረጃዎች በጎጃም ባሶሊበን አካባቢ እንዲሁም ደግሞ ደጋዳሞት ላይ ከባድ መሳሪያ የታገዘ ድብደባ በመንግስት መፈጸሙ የተረጋገጠ ሲሆን ይህ የመንግስት እንቅስቃሴ ፋኖን ያማከለ ቢሆንም ነገር ግን በንጹሃን ዜጎች ላይ እልቂትን መፈጸሙም እየተነገረ ይገኛል። በጅጋ ከተማ በርካታ ንጹሃን ዜጎችም በመንግስት መገደላቸው በስፋት እየተገለጸ ይገኛል። በተለይም የአየር ጥቃቶች፣ የድሮን ጥቃቶችን ተከትሎ የሚመጣው ጣጣ በርካታ መሆኑ የተነገረ ሲሆን የፋኖ ኃይሎች እንዲሁም የመንግስት ኃይሎች በሚያደርጉት ፍልሚያ መካከልም በርካታ ንጹሃን ዛሬም ጉዳትና ለሞትም እየተጋለጡ እንደሚገኝ መረጃዎች በስፋት እየወጡ ይገኛል። በተለይም የመንግስት ኃይሎች ፋኖች ያሉባቸው ተቆጣጥሯቸዋል በሚላቸው አካባቢዎች ላይ የሚያደርሳቸው ጥቃቶች ፋኖን ለማጥፋት ነው ብሎ ቢገልጽም ነገር ግን አሁንም ንጹሃን ዜጎች ላይ ከፍተኛ የተባለ እልቂትን መፈጸማቸው እያነጋገረ ይገኛል።
ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። እስከ ፍጻሜ ቆይታ ከኢትዮ ጋርዳንስ ጋር ስለነበረ ከልብ እናመሰግናለን። ሰናይ ጊዜ።